ስንብት እምባዬ ሳይደርቅ እንደ ዘበት ከደጅሽ እስክርቅ መጓዝህን ችዬ ሳልቀበል ማዕዛህ ያውደኛል ዳግም መጣ።
መብሩክ ዓለይኩም። በሲራ የቁርአን ጥናት ማዕከል፣ በሲራ Institute for Quranic Studies፣ በአላህ ፈቃድ አዲስ የገነባነው የቁርአን ጥናት ማዕከላችን ነው። እንኳን በደህና መጣችሁ።
ሩሄ ለመዳን ረመዳን ረመዳን ትናፍቅሃለች ነፍሴ ለመዳን። በኃጢአት ላደፈ ስሜቴ የሳሳው ሳሩን ብቻ ያየው ገደሉን የረሳው አፋፍ ላይ እንደቆምኩ ወሰኑን አልፌ እናፍቅሃለው መመለሻው ጠፍቶኝ ካላህ ተኳርፌ።
ይህ የምትመለከቱት ክፍል የሴቶች የመማሪያ ክፍል ነው። የሴቶች የመማሪያ ክፍል በዚህኛው side ሲሆን በጀርባ በዛኛው side ደግሞ የወንዶች የመማሪያ ክፍል ነው። ወንዶችና ሴቶቹን የለየንበት በእንደዚህ አይነት በምታዩት ላይን ማራኪ በሆነ ዲዛይን ወንድና ሴቶች የሚማሩበትን ክፍል ለይተናል።
ረመዳን ትናፍቅሃለች ነፍሴ ለመዳን።
እሺ፣ ይህ የምትመለከቱት ከጀርባ ያለው stage ነው። በሲራ Institute for Quranic Studies የሚል ሎጎ ያለው እኔ ተቀምጬ የማስተምርበት ቦታ ነው። ወንዶች ከዚህ በኩል ወይም በዚህኛው side ሆነው በቀላሉ እኔን እየተመለከቱ መማር እንዲችሉ የሚያደርጋቸው ነው። የሴቶቹ በዛኛው side፣ የወንዶቹ በዚህኛው side እኔ በማስተምርበት ጊዜ ግልጽ የሆነ እይታ እንዲኖራቸው ያደርጋል ማለት ነው። በመቀጠል ወደ ሌሎች የበሲራ የቁርአን ጥናት ማዕከል ቢሮዎች ወስዳችኋለሁኝ። አብራችን ቆዩ።
ትናፍቃለች ሩሄ ለመዳን ረመዳን ረመዳን ትናፍቃለች።
አሁን የምንገኘው የተማሪዎች የመወያያ ክፍል ነው። ቅድም የተመለከትነው የነበረው ተማሪዎች የሚማሩበት የትምህርት ቤቱን ነበረ። እዚህ ደግሞ ተማሪዎች የቁርአን ትምህርት ከተማሩ በኋላ እርስ በርሳቸው የሚወያዩበት ክፍል ነው። ይህ የምታዩት ክፍል ደግሞ የበሲራ የቁርአን ጥናት ማዕከል ማናጀር ቢሮ ነው። ይህ ደግሞ የምትመለከቱት ቢሮ የኔ ቢሮ ነው የሚሆነው። በስተመጨረሻ ሙሰላ፣ አላህን የምናመሰግንበት የምንሰግድበት አነስተኛ የሆነች ሙሰላ ይህንን ይመስላል። እኔ እሰግዳለሁ፣ ለእናንተ መልካም ጊዜ እመኛለሁ። ሰላም አለይኩም።
ነፃነት የሚሻ ባመፃ ያደፈ